السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث الثالث والأربعون، 43ኛው حديث، عن ابن عباس رضي الله عنهما قال، ከዓብዱላህ ብን ዓባስ ተይዞ እሳቸውንም አባታቸውንም አላህ ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አላህ ሰላትና ሰላም በእሳቸው ላይ ያውርድና እንዲህ ብለዋል። ألحقوا الفرائض بأهلها፣ ألحقوا አስጠጉ፣ الفرائض የውርስ ድርሻዎችን፣ الفرائض የውርስ ድርሻዎችን፣ بأهلها በባለቤቶቻቸው፣ በባለ ሐቆቻቸው ማለት ለባለ ሐቆቻቸው ለማለት ነው። ለባለ ሐቆቻቸው ለባለቤቶቻቸው አስጠጉ። አልሒቁ አስጠጉ ማለት ስጡ ለማለት ነው። አልፈራኢض የውርስ ድርሻዎችን ቢአህሊሃ በባለቤቶቻቸው ለባለቤቶቻቸው ለባለ ሐቆቻቸው ስጡ። ፈማ አብቀት አልፈራኢዱ፣ ፈማ አብቀት ያስቀሩትን ያስተረፉትን፣ አልፈራኢዱ የውርስ ከውርስ ክፍፍሉ ማለት ነው። ከውርስ ድርሻዎች የቀሩት ያስቀሩት፣ ፈሊ አውላ ይበልጥ ለቀረበው፣ ፈሊ አውላ ለቀረበው ይሁን፣ ለቀረበው ይሁን፣ ረጁሊን ዘከር፣ ረጁሊን ዘከር። አሁን በአንድ ቃል ተርጉመው መለሳለሁ ኋላ ላይ። ረጁሊን ዘከር ወንድ። ፈማ አብቀት الفرائض ከውርስ ክፍፍሎቹ ከውርስ ድርሻዎቹ የተረፈው ማለት ነው የቀረው፣ ፈሊአውላ ረጁሊን ዘከር ለቀረበው ወንድ ይሁን፣ ይበልጥ ለቀረበው ወንድ ይሁን። خرجه البخاري ومسلم፣ الإمام البخاري እና الإمام ሙስሊም ሐዲቱን ዘግበውታል። እሺ፣ የዛሬው ሐዲስ የሚያጠነጥነው የውርስ ድርሻዎችን በተመለከተ ነው። የውርስ ድርሻዎችን ክፍፍልን በተመለከተ አስል የሆነ ሐዲስ ነው። መሰረታዊ የሆነ መነሻ ነው ይሄ ሐዲስ። عن ابن عباس رضي الله عنهما قال፣ ከዓብዱላህ ብን ዓባስ ተይዞ፣ ኢብኑ ዓባስ ኩንያቸውን የሚያስታውሰኝ አለ? አቡል ዓባስ። እሺ፣ ረዲየላሁ ዐንሁማ ለምን እንደዚያ ለምን ተባለ? ለምን ዐንሁ አልተባለም? ሁለቱም ስለሆኑ፣ ሁለቱም ምን ስለሆኑ? ሰሓቦች ስለሆኑ። እናታቸውም ሰሐቢያ ነች። ለምን ረዲየላሁ ዐንሁም አልተባለም? አልተጠቀሰም። የተጠቀሰው እዚህ ሁለት ብቻ ነው። ማንና ማን? ራሳቸው እሳቸውና ዐብዱላህና አባታቸው አባስ። አባስ ስለተጠቀሱ ነው ረዲየላሁ ዐንሁማ የተባለበት ምክንያት። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል አሉ። አልሒቁል ፈራኢደ የውርስ ድርሻዎችን አስጠጉ። አልፈራኢድ ጀምዑ ፈሪዳ፣ ፈራኢድ የሚለው ፈሪዳ የሚለው ሲበዛ ነው። ፈሪዳ እዚህ ቦታ ላይ የተፈለገው የውርስ ድርሻ ነው። የውርስ ድርሻ፣ የውርስ ድርሻዎችን አስጠጉ ስጡ፣ ቢአህሊሃ በባለቤቶቻቸው፣ ለባለቤቶቻቸው ስጡ። ምንድነው የሚጠቁመን? ግዴታ ነው። መሰረታዊ የሆነ የሸሪዓ ትዕዛዝ ነው የመጣው። ሟች ከሞተ ንብረት ካለው ንብረቱ በሸሪዓው ሕግ መሰረት መከፋፈል አለበት ማለት ነው። ጉልበተኛ የሆነ አካል ይዞ ዝም ማለት የለበትም። ይሄ አንድ ነው። ሁለተኛ ክፍፍሉ መሆን ያለበት በሸሪዓ ሕግ መሰረት ነው። ሸሪዓ ያስቀምጠዋል። ኢስላም ከሌሎች ሃይማኖቶች ይለያል። ሌሎቹ በቤተ እምነቶች የተገደቡ ናቸው ወይም ከጊዜ ጋር የተገደቡ ናቸው። መንፈሳዊ ህይወት እንጂ አለባበስ ውስጥ አኗኗር ውስጥ ምንድነው እንዲህ አይነት እምነት በልብ ነው ይላሉ። ሰምታችሁ ከሆነ እምነት በልብ ነው ይላሉ። እኛ እምነት በልብ ብቻ አይደለም፣ በልብም ነው፣ እንደገናም አጠቃላይ ህይወትን የሚዳስስ ነው ሃይማኖት። በኢስላም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚሉት አይነት ህግ የለም። እነሱ እንደዛ ነው የሚሉት።
የቄሳር የአጼው ለአጼው፣ ቄሳር ማለት አጼው ማለት ነው፣ የሀገር መሪ የሆነው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ይላሉ። ሁሉን ለባለ ሐቁ ስጡ ማለታቸው ነው። ሁሉም የአላህ ነው። እምነት ከእምነት ቦታ ከመስጂድ ቦታ ብቻ የተገደበ አይደለም። ከጎረቤት ጋር በምን መልኩ መኖር እንዳለብን ህግ ተቀምጧል። ግብይት በምን መልኩ መሆን እንዳለበት ህግ አለ። ጋብቻ በምን መልኩ መሆን እንዳለበት በስርዓት ተቀምጧል። የመንግስት አስተዳደር ምን አይነት ስርዓት መያዝ እንዳለበት በግልጽ ተቀምጧል። ለዚህም ነው ከነጥላቻቸው ከነተቃውሟቸው ከሃዲዎች ምን ብለው የሚጽፉት? Islam is a complete way of life ይላሉ። ኢስላም የተሟላ የህይወት መመሪያ ነው ይላሉ። ራሳቸው ማለት ምንድነው የፈለጉት? ሁሉንም ህይወት ይዳሰሳል ነው እንጂ እነሱ ህጉን ይቀበላሉ ማለት አይደለም። በጥሩ ይመለከታሉ ለማለት አይደለም። Complete ነው ሲሉ የፈለጉት ምንድነው? እምነታዊ መንፈሳዊ ነገር ላይ ብቻ የተገደበ አይደለም፣ ሌሎችንም ርዕሶች የሚዳስስ ነው ማለት የሚፈልጉት። በግልጽ መጽሐፍ ላይ ጽፈው ያስቀምጡታል። ይሄንን ኢስላም ሁሉን ህይወት የሚዳስስ ነው። ስለዚህ ውርስንም ይመለከታል። ከነዚህ የሰው ልጅ የህይወት ኑሮዎች ውስጥ አንዱ የሚጠቀሰው የውርስ ጉዳይ ነው። የሰው ልጅ እንደሚወለደው ሞት አለበት። ሲሞት ንብረቱ ምንድነው መሆን ያለበት? ኢስላም ላይ እያንዳንዱ አስቀምጧል። ሌላ እምነት ጋር ብትሄዱስ ባል ሞተ፣ ከዛስ ንብረቱ ምንድነው የሚደረገው? እናት ይገባታል ወይ? ልጅ ከሌለስ እንዴት ነው መሆን ያለበት? የተቀመጠ ዝርዝር ግልጽ መረጃ የላቸውም። ንብረቱ በእጁ የሆነ አካል እንደፈለገ ሊያደርገው ይችላል፣ ወይም ደግሞ ዛሬ ወደ መንግስት አካል ይወስዱትና በዛ ነው የሚለያዩት የሚዳኙት። በነገራችን ላይ የኢትዮጵያ ህግ አብዛኛው ራሱ ፍትሃ ብሔር የሚባለው ከፈረንሳይ ህግ የተወሰደ ነው። የፈረንሳይ ደግሞ የወሰዱት ናፖሊዮን የሚባለው የፈረንሳይ መሪ ግብፅን ተቆጣጥሮ ነበር፣ ከዛ ነው የወሰደው። ስለዚህ በተዘዋዋሪ ብዙ ህጎች ከኢስላም ወስደዋል። ብዙ ህጎችን ከቤተሰብ ጋር የተያያዙ እና ከሌሎችም ርዕሰ ጉዳዮች ጋር የተያያዙ በርካታ የወሰዷቸው ህጎች አሉ። ሁሉ ነገራቸው ከኢስላም ጋር ይሄዳል ልላችሁ አይደለም፣ ግን ብዙ ህጎችን ከሸሪዓ ወስደዋል። እነሱ ሸሪዓን ይጠላሉ፣ ግን ወደዱም ጠሉም ከሸሪዓ ነው የወሰዱት። በግልጽ ዩኒቨርሲቲ ውስጥ ከፈረንሳይ እንደወሰዱ የፈረንሳይ ህግ መነሻው ደግሞ ግብፅን ሲያስተዳድሩ በነበረበት ከኢስላም እንደወሰዱት በግልጽ የህግ መጽሐፍ ላይ የተቀመጠ ነው። ይሄ ህግ ትምህርት ላይ የሚገኝ ነው ይሄ። እሺ ስንመለስ አልሐቁ الفرائض بأهلها አንዱ ከዚህ ነጥብ የምናገኘው ትዕዛዝ ነው ያለው። ምን አይነት ትዕዛዝ? ሟች ከሞተ ንብረቶች ለባለቤቶቻቸው ይሰጡ፣ ግዴታ ትዕዛዝ ነው የመጣው። ይችላል ነብዩ ሰለላሁ ዐለይሂ ወሰለም ስጡ እያሉ ነው። የውርስ ድርሻዎችን ለባለቤት ስጡ። ከዛስ ፈማ አብቀት الفرائض ለእያንዳንዱ የተቀመጠ ድርሻ አለ፣ የታወቀ ድርሻ አለ። በኢስላም የድርሻ አይነቶች ስንት ናቸው? አንደኛ ከከፍተኛው ብንጀምር 2/3፣ 2/3 ሁለት ሲሶ፣ ከዛ ግማሽ የንብረት ግማሽ፣ 1/3፣ 1/4፣ 1/6፣ 1/8። ከከፍተኛ ወደ ዝቅተኛ ወይስ ከዝቅተኛ ወደ ከፍተኛ የቆጠርኩት? ከአንድ ሶስተኛና ከሁለት ሶስተኛ የቱ ይበልጣል? 2/3። 2/3 ማለት 1/3 1/3 ሁለት 1/3ኛዎች ማለት ነው። ከአንድ ሁለተኛና ከአንድ አራተኛ የቱ ይበልጣል? አንድ ሁለተኛ ማለት ለሁለት ተከፍሎ ግማሹ ማለት እኮ ነው። አንድ አራተኛ ሲባል ለአራት ተከፍሎ ሩብ ሩቧ ማለት ነው። ብርቱካን ለአራት ብትከፍሉት እያንዳንዷ ምንድነች? አንድ አራተኛ አንድ አራተኛ ነች። አንድ ስምንተኛ አንድ ነገር ለስምንት ከተበተነ በኋላ እያንዳንዷ ድርሻ አንድ ስምንተኛ አንድ ስምንተኛ ትባላለች። ስለዚህ ከከፍተኛው ስንቆጥር 2/3፣ 1/2፣ ከዛ 1/3፣ 1/4፣ 1/6፣ 1/8 ثمن የሚባለው ማለት ነው። እነዚህ በኢስላም በግልጽ የተቀመጡ በቁርአን ውስጥ የሚገኙ የውርስ ክፍፍሎች ናቸው። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ የነዚህ አፈጻጸም ዝርዝር አፈጻጸም ደግሞ በርከት ያሉ ምሳሌዎች አሉት። ከሰለፎችም ይሄን እናገኛለን፣ ከሰሐቦች ከታቢዒዮች። ስለዚህ አልሒቁ الفرائض بأهلها የውርስ ድርሻዎችን ለታወቁ ባለቤቶቻቸው አስጠጉ ማለት ስጡ ማለት የተቀመጠ እያንዳንዱ አካል ምን ያህል እንደሚደርሰው ድርሻው ይታወቃል ማለት ነው። አባት ከሞተ ቀሪዎች ልጆች ከሆኑ ሚስት ካለች ምን ያክል ነው የሚደርሰው? ወንዶች ልጆች ስንት ይደርሳቸዋል? ሴቶች ልጆች ስንት ይደርሳቸዋል? የሞተው ልጅ ከሆነ ወላጆች አሉት፣ ልጆች አሉት፣ እንዴት ነው የሚደርሱት? እያንዳንዱ በዝርዝር ተቀምጧል። ስለዚህ አልሒቁ الفرائض بأهلها የውርስ ድርሻዎችን ለባለቤቶቹ ስጡ፣ ለሚመለከታቸው ባለ ድርሻዎች ስጡ። ፈማ አብቀት الفرائض ለታወቀ ባለቤት ባለ ሐቅ ድርሻው ከተሰጠው በኋላ የሚተርፍ ከኖረ የውርስ ክፍፍሉ ያስተረፈው ፈሊአውላ፣ አውላ ማለት አሐቅ ማለት አይደለም። ምን ማለት ነው? አቅረብ ማለት ነው። ፈሊአውላ ፈሊአቅረብ ለቀረበው፣ የበለጠ ለቀረበው። ሁሉም ዘመዶች ናቸው የሚወርሱት፣ ሌላ አይደለም የሚወርሰው። ነገር ግን ከዘመዶች ውስጥ ደግሞ ይበልጥ የቀረበው ነው የሚገባው። ምን ከተረፈው ባለድርሻ አካላት የታወቁ ባለድርሻዎች ድርሻቸውን ከወሰዱ በኋላ የሚተርፍ ከኖረ ከቤተሰብ ሁሉ ይበልጥ የቀረበው ወንድ ይወስደዋል። ፈሊአውላ ረጁሊን ዘከር፣ ረጁሊን ዘከር ሁለቱም ወንድነትን የሚጠቁም ነው በጾታ። ታዲያ ምንድነው ሁለቱ የተፈለገበት ከተባለ ረጁል የሚባለው ህፃን ልጅ ረጁል አይባልም፣ ወንድ ቢሆንም ረጁል የጠነከረ ነው፣ ከፍ ያለ ነው፣ አቅም ያለው ነው። ዘከር ጾታን ብቻ ነው የሚያመላክተው። ህፃንም ይሁን አዋቂ ትልቅም ይሁን ሽማግሌም ይሁን ጾታን ነው የሚያመላክተው። ፈሊአውላ ረጁልን ዘከር የሚለው ፈሊአውላ ረጁል ብቻውን ቢሆን ብዥታ ሊሰጥ ይችላል፣ ብዥታ ሊከፍት ይችላል። ለምን አዋቂዎች እንጂ ህፃናት አይገባቸውም የሚል መልእክት ሊያመጣ ይችላል። አይ እሱ አይደለም የተፈለገው፣ ገላጭ ቃል ተካተተበት። ምን የሚል ዘከር የሚል ምንድነው? ይሄ ጾታን ነው፣ ወንድ ነው የሚለው የሚያመላክተው ጾታን ብቻ ነው። ህፃንም ሆነ አዋቂ ቅርብ የሆነ ከሌሎች ቤተሰብ አባላት ውስጥ የበለጠ የቀረበው ወንድ ይሰጠው፣ እሱ ይወስደዋል ማለት ነው። የተረፈው የሚጠቀልለው እሱ ይሆናል። خرجه البخاري ومسلم። እዚህ ላይ እስከዛሬ ካሳለፍነው የተለየ ቃል እያየን ነው አይደለ? እስከዛሬ ምንድን ነበር የምናሳልፈው? አኽረጀሁ ነበር። አንድ ነው፣ ምንም ችግር የለውም። ይሄ የኢብኑ ረጀብ ጭማሪ ስለሆነ ነው። ከዚህ ሐዲስ ጀምሮ ያለው የኢብኑ ረጀብ ረሂመሁላህ ጭማሪ ናቸው ስምንቶቹ ሐዲሶች። ኢብኑ ረጀብ የኢብኑል ቀይም ተማሪ ናቸው። የኢብኑ ሐጀር ሼክ ናቸው። በርካታ ሼኾች በርካታ ተማሪዎች ያሏቸው ከመሆኑም ጋር የታወቁት ለመጥቀስ ነው። የኢብኑል ቀይም ተማሪ ናቸው። የኢብኑ ሐጀር ሼክ ናቸው። ألحقوا الفرائض بأهلها فما أبقت الفرائض فلأولى رجل ذكر። እሺ ሐዲሱ ግልጽ ነው መልእክቱ። የሸሪዓን ሙሉነት ውስጥ ላይ ስለጠቀስኩ ብዬ ነው ፈዋኢድ ማልዘረዝረው። የሸሪዓችንን ሙሉነት ያመላክተናል። የውርስ ክፍፍል እንኳን ሳይቀር በሸሪዓው በግልጽ የተጠቆመ ነው። ከዛስ የውርስ ባለቤቶችን የታወቀ ድርሻ ያላቸው ሰዎች የውርስ ክፍፍል ከነሱ መጀመር እንዳለበት እንረዳለን። አይ እሱ የቀረበ ወንድ ነው ስለዚህ ውሰደው አይባልም። የሚጀመረው ከማን ነው? አይ በጣም የቀረበ ወንድ አለ፣ የታወቀ ድርሻ ያላቸው ሰዎች አሉ። ከየት ነው የምንጀምረው? የታወቀ ድርሻ ካላቸው ነው የሚጀመረው። ድርሻቸው ሁሉም ከተሰጡ በኋላ የሚተርፍ ካለ ነው የበለጠ የቀረበው ይውሰደው የሚባለው እንጂ አይ እሱ ይውሰደው ካልን ሌሎቹ ባዷቸውን ሊቀሩ ነው። ስለዚህ ይሄ ሐዲስ ምን ይጠቁመናል? አልሒቁ الفرائض بأهلها ሲል መጀመሪያ የታወቀ ድርሻ ያላቸውን ሰዎች ከሰጠን በኋላ መጀመሪያ ያለብን ከነሱ እንደሆነ ሐዲሱ ይጠቁመናል። የተረፈ ከኖረ ነው ወደ ሌላ የሚኬድ፣ ወደ የቀረበ ቤተሰብ የሚኬደው ማለት ነው። ወንድም
ከተረፈ እነሱ የሚገባቸው ከሆነ ለምን ለእነሱ አይሰጣቸውም?
ይሄ እኮ ሸሪዓ ነው፣ ራሱ አስቀምጠ አላህ ያስቀመጠው ነው። ለምን ለወንዶች የሴቶችን እጥፍ አደረገ? እዛ ላይ ምክንያቶች አሉ። አላህ በርካታ ህጎችን በተመለከተ ጥበባቸውን የተደነገጉበትን ምክንያት በግልጽ የተቀመጡ ከሆነ በዚህ በዚህ ምክንያት ብለን እንገልጻለን። አንዳንዴ ምክንያቱን አናውቀውም። ምክንያት የለም ማለት አይደለም። እኛ ካላወቅነው አላወቅነውም ዝም ብለን እንቆማለን። በእርግጥ ለወንዶች ለምን እጥፍ ተደረገ? ሁሌ አይደለም እጥፍ የሚሆነው፣ ግን እንደ አጠቃላይ መነሻ ካደረግን እጥፍ ተደርጓል። للذكر مثل حظ الأنثيين ለወንድ የሴቶቹን ድርሻ አምሳያ ሁለት ድርሻ አምሳያ ነው የሚኖረው ይላል። ምክንያቱ ምንድነው? የህይወት ጣጣ ኃላፊነቱ የሚጫነው ወንዱ ላይ ነው። ቤተሰብ ማስተናገዱ፣ እንግዳ ማስተናገዱ፣ ሴቶች ካሉም የሴቶቹ ኃላፊነት መህር መስጠቱም ቤተሰብ ማስተዳደሩም የማን ኃላፊነት ነው? እሷ ሀብታም እንኳን ብትሆን ፈቃደኛ ሆና ካላወጣች በስተቀር የማን ድርሻ ነው? የራሱ ነው። ችሎ ነው መግባት ያለበት። አይ አንቺ ገንዘብ አለሽ ስለዚህ አንቺን አስቤ ነው የገባሁት አይባልም። ፈቃደኛ ከሆነችለት ችግር የለም ካለችው ጥሩ፣ ያለበለዚያ የሱ ኃላፊነት ነው፣ የሱ አይደለም። ስለዚህ በህይወት ጣጣ ላይ ኃላፊነቱ የወንዱ ስለሆነ ልክ እንደዚሁ እህት፣ እናት የመሳሰሉ ካሉትም ሙሉ የሱ ኃላፊነት ነው፣ የወንዱ ኃላፊነት ነው። መሸከም ጣጣ በሱ ላይ ስለተጣለበት ይህንን ነው እንደ ምክንያት የሚያነሱት ዑለማ። በዚህ የተነሳ የወንዱ ድርሻ እጥፍ ሆኗል ማለት ነው። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።